ልጆች፣ ልጆች፣ አንቺም እኮ አቤት እንድትይ ነው አብረሽ የምጠብቀው።
አቤት። አቤት።
እሺ እላራ እገባዋለሁ።
ልጆች ምን ይላሉ የተሰኘው ፕሮግራማችን ላይ ነው የምንገኘው።
አቤት። ልጆችዬ እንኳን ደህና መጣችሁ።
ቆንጆ ቆንጆ ልጆች ይታዩኛል።
እንኳን ደህና ቆየሽ።
ማን እንበል ስማችሁ?
ናታን።
ናታን። ናታን ማን?
ወንደሰን።
አንቺ?
ምዕራፍ ደምስ።
እሺ
እኔ ናታን ይወስዳል።
ግን እድሜያችሁንና የት ነው ትምህርት ቤት የምትሄዱት?
እድሜያቸውን
ከአንቺ ልጀምር ምዕራፍ። የት ስንት ዓመትሽ ነው?
5።
እሺ የት ትምህርት ቤት ነው የምትሄጂው?
ሳፋሪ።
እሺ አንተስ ናታን?
8 ዓመቴ ነው። ኒው ላይፍ።
የኔ 8 ዓመቴ ነው። ማክዲል አካዳሚ።
እኔ ስንት ዓመቴ ይመስላል? ወይኔ
ወደ 30 አካባቢ።
እንግዲህ በዚህ እኔ 10 ዓመቴ ነው። 10 ዓመቴ ብቻ ነው።
አትመስይም።
ከዛ በላይ ነው የምመስለው። ስንት ልጨምርበት?
ቢያንስ አንድ 20።
10 ላይ 20 30 አናቱ ላይ
ከ30 አትነቃነቅም።
ኧረ ትንሽ ቀንስላት። መጨረሻው እኔ አልቀንስም ብላለች።
እኔ አልቀንስም።
ጸድቋል።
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 ተቀብያለሁ።
አዎ። የአልማዝ ቦርሳ ትልቅ ነው የሚለውን ዘፈን የሚያውቀው ማን ነው?
እኔ።
ምዕራፍ ያንቺስ?
ልቋለሁ።
ታውቂዋለሽ? ትሉልኛላችሁ ተራ በተራ። እኔ ማውቀው አለ፣ ግጥሙ ግን ተቀይሯል። በዚህኛው ዘመን
የአልማዝ ቦርሳ ትልቅ ነው። እሺ እንስማው።
እስቲ እንስማ። ልምጣ። እሺ።
የአልማዝ ቦርሳ ትልቅ ነው፣ ሲበረብሩት ባዶ ነው። እሷ የምትሄደው በጋሪ፣ እኔ ከፍላለሁ ስሙኒ። ስምኑ የታለ? ስኳር ገዛሁበት፣ ስኳሩ የታለ? ሻይ ያፈላሁበት፣ ሻዩ የታለ? ለእንግዳ ሰጠው፣ እንግዳው የታለ? አሜሪካን ሸኘሁት፣ አሜሪካው የታለ? በእሳት አቃጠልኩት።
ምነው አሁን በቅርብ ነዶ ነበር። ተይን ሰምተህ ታውቃለህ? ተው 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 ይኑርልን። እዚህ አጋጣሚ
እኔ የአልማዝ ቦርሳ ትልቅ ነው ሲበረብሩት እሷ የምትሄደው በጋሪ እኔ እከፍላለሁ ስሙኒ ላይ ነው ያቆምኩት።
ባዶ
ከዛ በኋላ ግን ግጥሙ ወደ ሶስተኛ እንትን ደርሷል።
ተቀይሯል።
አዎ።
Generation
አልቋል አይደል? አልቋል።
ኧረ አላለቀም።
አላለቀም። እሺ እንቀጥለዋ።
አሜሪካ የታለ? በእሳት አቃጠልኩት፣ እሳቱ የታለ? ውሃ ጠፋሁት፣ ውሃ የታለ? ለእንግዳ ሰጠሁት፣ እንግዳ የታለ? ግማሹን ነው ግን እኔ የማውቀው።
እንግዳ የታለ? ይሄን ያህል ብለው ግማሽ ካልከውማ ሙሉን ከጨረስከው አንድ ሙዚቃ አልበም ሊወጣ ነው ማለት ነው። ሌሎቻችሁስ እዚህ ድረስ ነው የምታውቁት?
ረስቼዋለሁ።
አድረስተዋል። ምዕራፍዬ አንቺስ?
ሙሉን ነው የማውቀው።
ድንኳን ሰበራ ምንድን ነው? እሺ አንድ ሰው ድንኳን ሰበራ ሊሄድ ነው ሲል የት ነው የሚሄደው? ምን ሊያደርግ ነው የሚሄደው? ድንኳኑን ከስር
ሊበላ ሊጠጣ።
ሳይጠራ ነው ተጠርቶ?
ሳይጠራ።
ሳይጠራ። ጎበዝ።
ምዕራፍዬ ድንኳን ሰበራ ምንድን ነው? አታውቂም?
አንድ ሰው ወይ ለቅሶ ወይ ሰርግ ዕለት ድንኳን ሊዘረጋ ሲሄድ እንጂ
ሰብሮ ነው እንደሚዘረጋው?
አይደለም። ሳይሰብረው በሌላ አባባል እንደዛ ማለት ነው።
አባባል ነው። አዎ፣ አሪፍ ነው።
ድንኳን ሰበራ ማለት አንድ ሰው ሳይጠራ ያልተጠራበት ቦታ በራሱ ፍቃድ ሲሄድ ነው ድንኳን ሰበራ የሚባል።
ሉላዬ ድንኳን ሰብረሽ ታውቂያለሽ?
ውይ
ባለማወቅ ነው በማወቅ?
ምን የሚል አባባል አለች? ሆድ ይፍጀው የሚል አባባል አለ።
ከተናገርሽ ሆድ ባዶ ይቀራል።
ሆድ ይፍጀው። አዎ ሆድ ይፍጀው። አንቺ አማርኛ ግን እንዲህ
አመሰግናለሁ። እሺ ሆድ ይፍጀው ማለት ምን ማለት ነው?
ሆድ ይፍጀው።
ምዕራፍዬ ከምዕራፍ ነው የምንጀምረው ዛሬ። አይ
ሆድ ይፍጀው።
እቺ ሆድ ትፈጃለች አትፈጅም? ምን ማለት ነው? አታውቂም? እሺ አንተስ ናታን?
ሆድ ይፍጀው ቃሪያ ምናምን ስንበላ ሆዳችን ሲበላ።
ቃሪያ ምናምን የሚያቃጥል ነገር ስንበላ እንደ አዋዜ ምናምን ነገር ስንበላ ከዛ ሆድ ይፈጃል።
ሆዴን ፈጀው ነው እሱ።
ሆድ ይፍጀው።
እኔ ልብላ ሆድ ይፍጀው ነው። እሺ ኖላዊስ?
ሆድ ይፍጀው ሰምቼም አይቼም አላውቅም።
የሚታይ ነገር ነው እንዴ?
አይ፣ እሱ ስላልሰማሁ እንዴት አውቃለሁ?
ሊሆን ይችላል። ይቅር እኛ እናስተምራለን።
እስቲ ጥበብዬ እኮ እስቲ ሆድ ይፍጀው ምን ማለት ነው?
ሆድ ይፍጀው ማለት የሆነ ከብዙ angle ልታዩት እንጂ
ውይ ካለ ምንም ተጨማሪ ማብራሪያ ሆድ ይፍጀው ምን ማለት እንደሆነ እስቲ ንገሪያቸው።
እሺ ሆድ ይፍጀው ማለት አሁን ሉላዬ እኔን ብታስቀይመኝ ልናገራት ወይ ላልናገራት እችላለሁ። ካልተናገርኳት ውይ ሆድ ይፍጀው ብዬ ጥዬ ልሄድ እችላለሁ። ያስኬዳል?
ያስኬዳል። ገብቷችኋል ልጆች? ሆድ ይፍጀው ምን ማለት እንደሆነ አሁን ገብቷችኋል? ምዕራፍዬ እስቲ ንገሪ ምን ማለት ነው?
መቀየም።
መቀየም አይደለ? ተቀይሞ ግን ሳንናገር ስንቀር ምን እንላለን?
ሆድ ይፍጀው።
ሆድ ይፍጀው። እሺ ራሴን በራሴ አፌን በምላሴ ራሴ ካላቆለጳጰስኩት ማን ያቆለጳጵስልኛል?
የሚልልኝ ሰው አለ?
ራሴን በራሴ አፌን በምላሴ ካላቆለጳጰስኩት ማን ያቆለጳጵስልኛል?
እና
ጎበዝ ልጅ። እሺ ምዕራፍዬ፣ ራሴን በራሴ በይ፣
እችላለሁ አይነት ነገር።
ራሴን በራሴ አፌን በምላሴ ካቆለጳጰስኩት ማን
አፌን በምላሴ
ጎበዝ።
ራሴን በራሴ አፌን በምላሴ ካላቆ
ወይ ጌታ!
አሁን እናንተ እንደዚህ ካላችሁ ሌላ ማን ይበልላችሁ? ይሄንን ቀጥሉ። አንዴ ካልሻት ራሱ ይበቃሻል። ፈጠን አድርጊው ግን።
ራሴን በራሴ አይደለም፣ ራሴን በራሴ አፌን በመላሴ ካላቆለጳጰስኩኝ
አረ ድገሚ በደንብ ፈጠን አድርገሽ።
በ DMV አካባቢ ለመኖሪያ፣ ለንግድና ለተለያዩ አገልግሎት የሚውሉ ቤቶችና ህንፃዎችን ለመግዛት ሲያስቡ በርካቶችን የቤት ባለቤት ያደረገውን ዳንኤል ሪሌተርን ያማክሩ። ለአዲስ ቤት ገዢዎች grant ያመቻቻል። ዳንኤል ሪሌተር።
ኧረ ራሴን በራሴ አፌን በመላሴ ካላቆለጳጰስኩኝ ማን ያቆለጳጵሰኝ?
አንዴ አንዴ።
ራሴን በራሴ አፌን በመላሴ ካላቆለጳጰስኩኝ ማን ያቆለጳጵስ?
ማንም።
አመሰግናለሁ። አታጨብጭብልኝም እንዴ ምራፊ? አመሰግናለሁ፣ አመሰግናለሁ።
እሺ
ሌላ ምን እንጠይቅ? የአዞ እንባ ምን ማለት ነው? የአዞ እንባ ምንድን ነው? አዞ ያለቅሳል? ያለቅሳል?
ምን እያለ እስቲ የሚነግረን ምን እያለ ነው አዞ የሚያለቅሰው?
ውሃ አይኑ ሲገባ።
ውሃ አይኑ ሲገባ ውሃ ውስጥ እየኖረ
ያቃጥለዋል?
ግን ምን እያለ ነው የሚያለቅሰው? ሲያለቅስ የሚለው ነገር የለም የለም፣ ዝም ብሎ ነው የሚያለቅሰው።
የለም።
እሺ ምዕራፊስ ፈራሽ እንዲህ ምዕራፊ?
አይ።
እሺ አዞ ሲያለቅስ ምን ይላል እስቲ?
አዞ
እኔ ያረገችውን ጫማ በጣም ነው የወደድኩት። ምን ይባላል ያረግሽው ጫማ ምዕራፊ?
ታኮ።
እንዴት ነው የምትራመድበት?
ቋ ቋ ቋ።
ታሳየና ጫማዋን።
እሺ አሳይ።
ይሄ በጣም ነው የወደድኩት። እኔ በጣም ነው የሚያምረው።
አሃ አሃ፣
ኦ ደግሞ በዚህኛው ቀይርሻት።
የኔ ፍቅር ጉድ። ሉላ እንዴት ነው ለ modeling ተዘጋጅታለች?
ጎበዝ ልጅ እንዴ! በጣም perfect። ምንም ይጎላት በዚህ ጫማ እንደዚህ መራመድ ከቻለች። እሺ ሎላዊስ የአዞ እንባ ምን ማለት ነው?
አዞ አይለቅስም።
አዞ አያለቅስም?
አዞ አያለቅስም? ለምን አይከፋውም? አያዝንም?
አዞ እሺ ሊያለቅስም ላያለቅስም ይችላል። ግን አባባል አለ። አባባሉ ምንድን ነው? የአዞ እንባ ይባላል። አባባሉ ምን ሊሆን ይችላል?
አባባሉ ምን ለማለት
ወይ አንድ ሰው ከሳቀ በኋላ የሚያለቅስ።
እንደ ጥበብ አይደለ?
አዎ።
እንደኔ አይ እንቀይረዋል።
አዎ የአዞ አዎ የአዞ እንባ ማለት ሰው የውሸቱን ሳያስለቅሰው ሲያለቅስ የውሸት እንባ ነው የአዞ እንባ
ማሚና ዳዲ አንዳንዴ ሲያናድዱን አውቀን እንላለን አይደል? እሱ ማለት ያዞ።
ብላችሁ ታውቃላችሁ? እንደዛ ብላችሁ ታውቃላችሁ?
እና ቃሉ አንድ ቀን ከዛ ምን
ከዛስ ምን ተባልክ? ታወቀብህ የአዞ እንባ እንደሆነ?
አልታወቀብኝም።
አልታወቀብህም። ዛሬ ግን ያውቃሉ። አሁን ሲያዩት እዚህ ላይ ምን የሚሉ ይመስላል?
እኔ እንጃ።
እሺ
እና ልጆች ወደፊት ምን መሆን ትፈልጋላችሁ ስታድጉ?
ሐኪም።
ሐኪም?
ሐኪም
ለምን?
ሰው ሲጎዳ ምናምን ለማከም።
ለማከም። የምን ሐኪም ነው መሆን የምትፈልጊው?
የፍቅር ሐኪም ነው።
የእጅ።
የእጅ
እጃቸው ምን ሲሆኑ ለታስተካክል ሲጎዳ።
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 ጎበዝ።
እሺ ኖሉስ?
ፓይለት።
ፓይለት። የምን
የትኛው
አላሰብክበትም? እሱን ገና ፓይለት ብቻ መሆን
በቃ መብረሩ ላይ ነው። መብረር ብቻ ነው የምትፈልገው።
መብረር ብቻ ሳይሆን ፓይለት ሆኜ ሰዎችን ከአንድ ሀገር ወደ ሌላ ሀገር ማሸጋገር።
አሃ የሰው የመንገደኛ ማለት ነው።
ማሻገር። ስለዚህ መንገደኛ ነው ማለት ነው።
እኔ ኳስ ተጫዋች።
ኳስ ተጫዋች። የማን ደጋፊ ነው?
የማን ደጋፊ ነው?
አይገርም?
እኔ የሊቨርፑል።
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 ከሊቨርፑል ማንን ትወዳለህ? የምታደንቀው ተጫዋች?
ሳላ።
ሳላ የሚባል አለ?
ኧረ እኔ የአርሰናል ደጋፊ ነኝ።
የማን አድናቂ ነሽ? የማን አድናቂ እኮ የማን አድናቂ ነሽ?
የአርሰናል ደጋፊ ነኝ።
ከአርሰናል
ቆይ አይደለም፣ ስማቸው ይቅር፣ ስማቸው ይቅር።
ለእንዴ ደጋፊ ከሆንሽ ሁሉንም ማወቅ የለባትም?
ኧረ ሉላ ስማቸው ይቅር።
አለባት።
አለባት አይደለ? እሱ ራሱ እጁን አጣምረ ሊታዘብሽ። አይ ይሄ አይቆጠርም፣ በቃ ይሄ አይሆንም።
ሳካ።
የዛጋ ዛጋ ዝጊ ዛጋ ማን
ኧረ አይደለ ሳካ
ሳካ ሳካ ሳካ ወይኔ ሳካ ሳካዬ።
ከራሱ ቡድን አልፎ ለአንቺ ሁሉ ነገርሽ ተረፈሽ።
አዎ እኔ ሙሉ team ኡን ነው የምደግፈው ነጥዬ ስለማላያቸው።
እሱም እኮ እንደዛው ነው አይደል? ሊቨርፑል ነው የምትደግፈው አይደል?
ኧረ ሉላ
ስንት ተጫዋች ታውቃለህ ከእነሱ?
ብዙ ብዙ አውቃለሁ።
አንድ ሶስቱን ነገራት እንድትማር።
ይሄ ፀጉሩ የሚያስይዘው
እሱ የማንቸስተር አይደል
ኧረ አይደለም፣ የሊቨርፑል።
አይደለም። እሰይ የባሰ አታምጣ እግርና አትልቀቅ ማለት ይሄ ነው።
ነው?
ቆይ
አይ እኔ እኮ ስገምት ነው። ነጭ የሚለብሱት ናቸው ሊቨርፑል አይደለ
ሊቨርፑል ቀይና ጥቁር፣ እንትን አርሰናል ደግሞ አርሰናል ቀይ፣ አርሰናል
አዎ ቀይም አለ፣
ነው እንዴ?
ቀይ፣
ቀይ ነጭ።
ነጭም አላቸው ነጩ።
ነጭም አላቸው።
ማንቸስተርስ
ማንቸስተር ዩናይትድ ከሆነ ማንቸስተር ዩናይትድ ቀይ ነው።
አይደል?
እሺ አንተስ ናታንዬ ኳስ ትወዳለህ? ታያለህ? አትወድም? ምንድን ነው የምትወደው?
የቅዱሳን ታሪክ።
የቅዱሳን ታሪክ ሃይማኖታዊ ነገር ስለሆነ ትማርበታለህ ማለት ነው።
Wow
አንቺ ምን ትወጃለሽ? ምን ማድረግ ትወጂ? ኳስ ታያለሽ? አታይም? ምንድን ነው የምትወጂው? በጣም ከሁሉም ነገር የምትወጂው ነገር
የሚያዝናናሽ
የኢየሱስ ታሪክ።
የኢየሱስ ታሪክ።
የኢየሱስ ታሪክ።
ማን አስተማረሽ የኢየሱስ ታሪክ?
እናቴ።
እናትስ? Thank you mommy በያት።
Thank you mommy.
ፍቅር።
ስለዚህ እንግዲህ ምን እንደሚሆኑ ምን መሆን እንደሚፈልጉ ከነገሩን ደግሞ ለምን ደግሞ talent ኣቸውን አናይ? ማለት ልዩ ችሎታ አላችሁ ሶስታችሁ ታቀርቡልናላችሁ።
ማን ይጃል?
ማን ይጀምር? አንቺ በመረጥሽው።
ምንድን ነው ይዛችሁልን የመጣችሁ?
ከታናሽ።
ከታናሽ ብሏል። ታናሽ ደግሞ ምዕራፍ ናት።
ምንድን ነው ይዘሽ የመጣሽው ልታሳይን ዛሬ?
ግጥምና መዝሙር።
እሺ
ግጥምና መዝሙር። እኔ እሺ ምዕራፍ።
ስሜ ምዕራፍ ደምስ ይባላል። አሁን የማቀርብላችሁ ግጥም ነው። በወርሃ መስከረም በአንድ ሰኞ ጠዋት የሆነ ግቢ ውስጥ ራሴን አገኘሁት። አለቀስኩ አምርሬ በጣም ተከፍቼ ርቄ አላውቅምና ከማታ ለይቼ ቀናት አስቆጥሬ ትንሽ እንደቆየው የመምህሮች ጋር በጣም ተናበድኩኝ። ስከፋ ተከፍተው ስስቅ አብረው ስቀው ልክ እንደ እናት አባት እንደ እህትም ሆነው ለዚያ አብቅተውኛል። ትምህርት ወዳድ አድርገው።
ከዛ ምን ይባላል ከስር?
ጎበዝ።
ክብር ለመምህራኖቻችን አይደል? ምን ማለት ነው ክብር ለመምህራኖቻችን?
እንጃ።
እኔ እንጃ። እሺ
መምህራኖቻችንን እናክብር ማለት ነው። ከዛ መዝሙርም ግን አለኝ ብላለች ምዕራፍዬ። ልቁም እኔ? እሺ ይኸው አዎ ተብያለሁ።
አዎ
ይኸው ቆሜ ነው እንግዲህ።
ቆይ
ደስ ይበለን ደስ ይበለን እንዘምር በእልልታ መቸገራችንን አይቶ ወረደልን ጌታ። ደስ ይበለን ደስ ይበለን እንዘምር በእልልታ መቸገራችንን አይቶ ወረደልን ጌታ። እሰይ የምስራች እሰይ ጌታ ተወለደ እሰይ ከሰማይ ሰማያት እሰይ ለእኛ ሲል ወረደ እሰይ ድግስ አዘጋጅቶ የሰማዩ ልዑል በልጁ ጋበዘን። ሀብታም ደሃ ሳይል እውር ወይ ጎባጣ ሁሉም ይገባሉ የዘላለም ሐሴት በእርሱ ይወርሳሉ።
ጎበዝ። ምንድን ነው የምታቀርበልን?
የአፄ ምኒልክ አዋጅ። የአፄ ምኒልክ አዋጅ።
ጎበዝ።
አዋጅ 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 አዋጅ! እግዚአብሔር በቸርነቱ ጠላት አጥፍቶ ሀገር አስፋፍቶ አኖረኝ። እኔም በእግዚአብሔር ቸርነት ገዛው። ከእንግዲህ ብሞትም ሞት ሁሉ ነውና ስለ እኔ ሞት አላዝንም። ደግሞ እግዚአብሔር አሳፍሮኝ አያውቅም። ከእንግዲህም ያሳፍረኛል ብዬ አልጠረጥርም። አሁንም ሀገር የሚያጠፋ ሃይማኖት የሚለውጥ ጠላት እግዚአብሔር የወሰነልንን የባህር በር አልፎ መጥቷልና እኔም የሀገሬ ከብት ማለቅ የሰውንም መድከም አይቼ ደግሞም ዝም ብለው እንደ ፍልፍል መሬቱን ይቆፍር ጀመር። የሀገሬ ሰው ከዚህ በፊት የበደልከኝ አይመስለኝም። አንተም አላስቀየምከኝም። ጉልበት ያለ በጉልበት እርዳኝ፣ ጉልበት የሌለህ ለልጅህ፣ ለሚስትህ፣ ለሃይማኖት ስትል በሀዘን እርዳኝ። ኋላ ዋሽተህ ከቀረ ግን ትጣላኛለህ። ማርያም ለዚያ ማላጅ የለኝም። ስለደመጣችሁ አመሰግናለሁ።
ኧረ ቆይ ቆይ፣ ኧረ ቆይ ኖላዊዬ፣ ቆይ ቆይ፣ ካባው ከመውለቁ በፊት ግን አፄ ምኒልክ ማን ናቸው?
የጊዮርጊስን ታቦት ይዘው ወጥተው ጣሊያንን አሸንፎ የመጡ አባት ናቸው።
ምናቸውን ነው የምትወደው ከሳቸው?
ከሳቸው ሀገር ወዳድነታቸውና ጀግንነታቸው።
ምን ተማርክ ከሳቸው?
ከሳቸው ሀገር ወዳድ እንድንሆን ያደርገናል። ጀግንነት።
ጎበዝ፣ በጣም ጎበዝ፣ በጣም ጎበዝ። አሁን መቀየር ትችላለህ። እሺ ኖላዊ፣ አሁን ደግሞ ምንድን ነው የምታቀርብልን?
ሌላ።
ሽለላ። እኔ ከስር አለሁልህ እንዳታስብ።
ጎራው ነው ጎራው ነው ኧረ ጉራው ኧረ ጉራው ኧረ ጉራው አይጥም ጠላ ጠምቃ ጠጥታ ጠጥታ የጥም ጠላ ጠምቃ ጠጥታ ጠጥታ ዱላ ስጡኛለች ድመቷን ልመታ። ኧረ ጎራው ኧረ ጎራው ዘራፍ አካኪ ዘራፍ ዘራፍ አካኪ ዘራፍ እናቴ እመቤት አባቴ ጌታ በጠላቴ ፊት አላመነታ።
ኧረ ጎራ
አሁንም ዘረፍ ቅድም ዘረፍ ማን ይደፍሯል የጀግናን በረፍ ጠመንጃ አንገቱ ከነጥይቱ ጎራዴ መስሎ ሲሄድ ከቤቱ ወየውለት ለጠላት አለች እናቱ እንኳን እናቱ የወለደችው አማቱ ኮረች የተጋባችው።
ና።
ከበልበስ
ይላሻል። እኔ አምሮባል ወድጄዋለሁ። ልበሰው።
ኧረ ምን ነው? ኧረ ቀረው እዚሁ ደረቅኩ እኮ። ጎበዝ የኔ ፍቅር ሂድ ቀይረና ቶሎ በል። የመጨረሻ
በቃ አሳያለሁ ብሏል። አሁን ፊቱ ራሱ ብላ
አሁን ስሜ ናታኒ ማስቻለው ይባላል። ማቀርብላችሁ ጭፈራ ነው።
አሀ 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 አጨብጭቡለት። አሀ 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 ያዝ እንግዲህ አሀ አሀ ያዝ እንግዲህ አሀ አሳያት ያዝ። አሸነፈ አሸነፈ አሸነፈ።
አይ እኔ ጫፉ ጋር ማለት እኔ የገረመኝ ቆይ ከወገብክ እንዴት ነው ያደረግከው? ቆይ እስኪ ይሄንን ልሞክር።
እንደዚህ በይ፣
እንደዚህ እንዴ ፈጠንካ።
አይ
እንዲህ እየሮጥሽ ማለት
አንድ እሺ፣ አንድ አንድ ወደ ግራ፣ አንድ አንድ ሁለት እያልክ ኧረ ተው ተው ግን ተው።
እኩል ማለት አለብሽ።
አንድ
ሁለት አንድ ሁለት አንድ አንድ።
አሁን እንደዛ እያልሽ መውረድ አንድ
ኧረ እሱ ጋር ስደርስ እኮ የሚጠፋው እኮ በቃ ካፈጠንከው ጠፋ።
እንደዛ ማለት ነው።
በቃ በጣም ጎበዝ፣ በእውነት በጣም ነው ያዝናናችሁኝ።
ደርሰሽ ነበር እኮ። ዛሬ ሽልማት አላችሁ እንዴ? እንሸልማቸው።
እንዴ እንደዚህ አይነት talent አቅርበው በጣም ነው የምናመሰግናችሁ። እዚህ ድረስ መጥታችሁ ቆንጆ ጊዜ ስለሰጣችሁን እናመሰግናለን።
ግን በአጋጣሚ አንድ የማመሰግነው ሰው አለ።
እናመሰግናለን።
እሺ በአጋጣሚ ምስጋና
እሺ
ለመወዳት ውድ እናቴ፣ ሁለት አያቴና እናቴ በጣም ወዳቸዋለሁ። በዛውም በአጋጣሚ አባቴም እወደዋለሁ።
እናንተ የምታመሰግኑት ሰው አለ? እሺ መምህራን
መምህራኖቼ እንዲህ እንድቀርብ ሽለላ እንዳቀርብ መድረክ ላይ ወጥቼ እንዳልፈራ ያደረገች ሚስ ሹምን ከልብ አመሰግናለሁ።
ውይ
የ KG 2 አስተማሪ የነበረች አሁን ሁለተኛ ክፍል ገብቼ እገኛለሁ። ሚስ አስቴር፣ ሚስተር ፍቃዱ፣ ሚስተር ዮሐንስ፣ ሚስተር ዝንቃየው፣ ሚስተር ምስጌ እና ሚስተር ኤልያስን ለዚህ ደረጃ ስላደረሳችሁኝ አመሰግናለሁ።
all the misses and misters
ሚስተር of course። እሺ ምዕራፍስ
ሁሉንም ሰው ነው።
በቃ ሁሉንም ለመላው ኢትዮጵያውያን በሚለው ተጠቃሏል። በቃ ይመራ።
ቆንጆ አሪፍ
እሺ መጫወቻው ታብሌት ነው የምትሸለሙት። ደስ አያስቁም እንዴ?
መጽሐፍ የምታነቡበት፣ አንዳንዴ ደግሞ mommy ና daddy ሲፈቅዱ ምንድን ነው የምታደርጉት?
የምታነቡበት
Game ትጫወታላችሁ።
game የምትጫወቱበት።
ደስ ይላችኋል? ይቅር እንዴ?
አይ።
አይ እናመሰግናለን። ችግር የለውም።
ያው በቃ ውለት ለአንዳንዳችሁ አንድ አንዳንድ ሀብሌት እንሰጣለን።
በጣም እናመሰግናለን። አዎ እንኳን ደስ አላችሁ።
እሺ
እናመሰግናለን። እሺ
ልጆች ልጆች
አቤት። አቤት።
ልጆች ምን ይላሉ የተሰኘው ፕሮግራማችን ይህንን ይመስል ነበር። ሌሎች ፕሮግራሞቻችን ይቀጥላሉ። እኛ ግን ከወዲሁ እንሰናበታችኋለን። እናመሰግናለን ስለመጣችሁ።
ሸብረቅረቅ ያሉ የኢቢኤስ ቴሌቪዥን ፕሮግራሞች፣ ድራማ፣ ጨዋታ፣ ቁም ነገር ሁሉ በየአይነቱ እናንተን ይጠብቃል። ታዲያ subscribe ሳታደርጉ የምትመለከቱን subscribe፣ ቶሎ ቶሎ እንዲደርሳችሁ ደግሞ የደውል ምልክቱን በመጫን የኢቢኤስ ቴሌቪዥን ቤተሰብነታችሁን አሳዩ።
ውድ የኢቢኤስ ቴሌቪዥን ተመልካቾች፣ ይህ በስክሪኑ ላይ የምትመለከቱት ትክክለኛው የፌስቡክ አካውንታችን ነው። እንደተለመደው በፕሮግራሞቻችን ላይ ያላችሁን ገንቢ አስተያየት እየጻፋችሁልን like ና share ማድረጋችሁን ለማስታወስ እንወዳለን። ኢቢኤስ ቴሌቪዥን የርሶ ቀዳሚ ምርጫ።